ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንኳን ወደ forex trading ሙሉ ኮርስ በደህና መጣችሁ። እንግዲህ forex trading ን ለመማር ፈቃደኛ ሆናችሁ ወደዚህ ቻናል ስለመጣችሁ እናመሰግናለን። በመቀጠል የምናየው ዛሬ እንግዲህ እንደ መጀመሪያ ክፍል forex ን ምን ማለት ነው የሚለውን ይሆናል የምናየው ለዛሬ። እንግዲህ አንድ ነገር ለመማር መጀመሪያ የቃሉን ትርጉም ስለ አንድ ነገር ስናጠና በመጀመሪያ ምን ማለት ነው የሚለውን ነው የምናስከትለው። ሙሉ ኮርሱን ከመጀመራችን በፊት አንዳንድ ነገር መናገር የምፈልገው፣ አንደኛ የሰው ልጅ እንግዲህ አንድ ነገር ላይ ፍላጎት ኖሮት በዛ ነገር ውጤታማ ለመሆን ከለፋ፣ ብዙ ነገር ከጣረ ውጤታማ መሆን ይችላል። በዚህ ነገር እርግጠኛ ሆኜ የምነግራችሁ ሙሉ ኮርሱን እስከ መጨረሻው ከተከታተላችሁኝ እንግዲህ አብረን ብዙ ነገር የምንማማር ለሚሆነው፣ እንዲሁም ማንኛውም ጥያቄ ካላችሁ በእያንዳንዷ ቪዲዮ ላይ ለእያንዳንዷ ጥያቄያችሁ መልስ እንሰጣለን። Comment ማድረግ ትችላላችሁ። እንደዚሁም ሙሉ ኮርሱን የምትፈልጉ በ PDF መልኩ ቴሌግራም ላይ አዘጋጅተናል። Username description ላይ አስቀምጣለሁ፣ አሊያም ደግሞ ከታች በማስቀምጠው username አናግሩኝ። ቴሌግራም ላይ ኮርሱን እንትን የምንልክላችሁ ነው የሚሆነው። እንደዚሁም ደግሞ በማንኛውም ጥያቄ ካላችሁ Zoom እንትን ላይ ማቅረብ ትችላላችሁ። እንግዲህ ይሄ የመጀመሪያው ክፍል ነው ብያለሁኝ። ዘወትር ሰኞ፣ ሮብ፣ አርብ ምሽት 3 ሰዓት ላይ ተመሳሳይ ቪዲዮዎችን ስለምንለቅ መከታተል ይችላሉ። በተረፈ subscribe፣ like እያደረጋችሁ የምንቀጥል ነው የሚሆነው። እሺ፣ እናመሰግናለን። እንግዲህ ዛሬ የምናየው እንደተነጋገርነው forex ምንድን ነው የሚለውን ይሆናል። እሺ፣ forex ምንድን ነው? በቀላሉ አንድ ሰው ምንዛሬ እንዲገበያይ የሚፈቅደው ዓለም አቀፋዊ የፋይናንስ ገበያ ነው። አንድ ሰው ምንዛሬ፣ ይቅርታ፣ አንዱ ምንዛሬ ከሌላው ጋር ሲወዳደር የበለጠ ጠንካራ ይሆናል ብለው ካሰቡና በትክክል ከጨረሱ ትርፍ ማግኘት ይችላሉ። እንግዲህ እንደሚታወቀው የየሁሉም ሀገራት ምንዛሬ ከአንዱ ጋር ሲነጻጸር እኩል አይደለም። Even የኛ ሀገር ብር ETB ከአሜሪካን USD ጋር ሲወዳደር ራሱ እኩል አይደለም። ልክ እንደዛ ለማለት ነው። እያንዳንዱ ገንዘብ እኩል አይደለም። በዛ ክፍተት መሀል የሚገኝ ትርፍ ነው እንግዲህ forex። በአንድ ወቅት ዓለም አቀፋዊ ወረርሽኝ ከመከሰቱ በፊት ሰዎች በእርግጥ በአውሮፕላን ውስጥ ገብተው በዓለም አቀፍ ደረጃ መጓዝ ይችሉ ነበር። ወደ ሌላ ሀገር ተጉዘህ የምታውቅ ከሆነ በአውሮፕላን ማረፊያው ብዙውን ጊዜ የምንዛሬ መለዋወጫ ቦታ ማግኘት አለብህ። ከዚያም በኪስ ቦርሳ ውስጥ ያለውን ገንዘብ በምትገኝበት ሀገር ምንዛሬ መለወጥ ይኖርብሃል። እንግዲህ ምን ማለት ነው? እንደ example ከዚህ አሜሪካ ሂደህ እዛ ብታርፍና airport አካባቢ እንግዲህ ያንተን የእኛን የኢትዮጵያን ብር እዛ ከደረስክ በኋላ እዛው አካባቢ airport አካባቢ መለወጫ አለ፣ ወደ ዶላር የምትለውጥበት ቦታ አለ። እዛ ሂደህ ብሩን ገንዘቡን የኛን ሀገር ወደ ዶላር ቀይረህ እዛ ሀገር መጠቀም ይኖርብሃል ማለት ነው። እንግዲህ በመቀጠል ወደ ቆጣሪው ወጡ። እናም ለተለያዩ ምንዛሬዎች የተለያዩ ምንዛሬ ተመኖችን የሚያሳይ screen ያስተውላሉ፣ እዛው airport አካባቢ ማለት ነው። የምንዛሬ ዋጋ ከሁለት የተለያዩ ሀገሮች የወጡ የሁለት ገንዘቦች አንጻራዊ ዋጋ ነው። አንድ የኢትዮጵያ ብር 53፣ ይቅርታ፣ አንድ የአሜሪካን USD 53 የኢትዮጵያን ETB ነው። እንግዲህ የኢትዮጵያን ብር ETB ተብሎ ነው የሚጠራው እና 53 የኢትዮጵያን ብር ነው። ልክ ያን አይነት ልዩነት ለማለት ነው። የጃፓን የን ያገኙና ለራስዎ ያስቡ። የእኔ $1 100 የን ነው እና $10 አለኝ፣ ሀብታም እሆናለሁ። ይህን ሲያደርጉ በ forex ገበያ ውስጥ ተሳትፈዋል። እንግዲህ ምን ማለት ነው? ቀጥታም ባይሆንም ሆነም በእያንዳንዷ ምንዛሬ ያንተን ብር በዶላር ወይም በሌላ ሀገር ብር ከቀየርክ በ forex ገበያ ውስጥ አንዱ አካል ነህ ማለት ነው። እንግዲህ forex ን ለየት የሚያደርገው ይሄ broker ኦች አሉ ኦንላይን የሚያቀርቡልን ይህን ነገር፣ እያንዳንዷን USD ውንም ሆነ GBP እያንዳንዷን ሀገር ፓውንድንም ሆነ የሚያቀርብልን online broker ኦች አሉ። ስለዚህ ትክክለኛ ስለመሆኑ ምንም ጥርጥር የለውም፣ እርግጥ ነው። እና ያንን ነገር ኦንላይን ማቅረቡ ነው እንግዲህ ልዩነቱ። ይህን ሲያደርጉ ያው በ forex ውስጥ ተሳትፈዋል እንደማለት ነው።
አንዱ ምንዛሬ ከአንዱ ምንዛሬ ቀይረሃል። ስለዚህ ተሳትፈሃል። ወይም በ forex ንግድ ጃፓን የምትጎበኝ አሜሪካዊ እንደሆንክ በማሰብ ዶላር ሸጠህ የን ገዝተሃል። ወደ ቤት ከመመለስዎ በፊት በተአምራዊ ሁኔታ የቀየራችሁት ቶኪዮ ውድ ናት። ለመለዋወጥ በምንዛሬ መገበያያ ቦታው አጠገብ ቆሙና የምንዛሬ ዋጋው እንደተለወጠ ያስተውላሉ። እንግዲህ አሁን ቅድም ያልኳችሁ ራሱ አንድ የአሜሪካን ዶላር 53 የኢትዮጵያን ብር ነው ብያለሁ። ግን አሁን ራሱ 54 ወይም 55 ሊሆን ይችላል። ስለዚህ ጊዜው አንደኛ እንትን ይላል እና በዚህ መሀል የሚገኝ ትርፍ ነው forex ማለት። እንግዲህ በውጭ ምንዛሬ ገበያ ውስጥ ገንዘብ ለማግኘት የሚያስችሎት እነዚህ የምንዛሬ ለውጦች ናቸው forex ማለት ማለት ነው። እንግዲህ በደንብ ለማብራራት forex ምንድን ነው በድጋሚ እንጠይቅ። የውጭ ምንዛሬ ገበያ በተለምዶ forex ወይም FX በመባል ይታወቃል። በዓለም ላይ ትልቁ የፋይናንስ ገበያ ነው። የ FX ገበያ ዓለም አቀፋዊ ያልተማከለ ገበያ ሲሆን የዓለም ገንዘቦች እጅን የሚቀይሩበት የምንዛሬ ዋጋዎች በሰከንድ ለሚቀያየሩ ገበያ ያለማቋረጥ ይለዋወጣል። እንግዲህ አንዱ እንትን ምንዛሬ ከአንዱ ቅድም ባልነው ላይሆን ይችላል። አሁን በየሰከንዱ የሚለዋወጥ ነገር ነው። እንግዲህ ምንዛሬ አንዱ ምንዛሬ አንዱ ከፍ አንዱ ዝቅ ይላል። ያ ኢኮኖሚው የሚወስነው ነገር ነው። ከዓለም አቀፍ ንግድ እና ቱሪዝም ጋር በተያያዘ በእውነተኛ ኢኮኖሚ ውስጥ ጥቂት በመቶኛ የሚደረጉ የገንዘብ ልውውጦች የሚከሰቱት ልክ ከላይ እንዳልነው የአየር ማረፊያ ምሳሌ ነው። ቅድም እንደተናገርነው ማለት ነው። ይልቁንም በዓለም አቀፍ የውጭ ምንዛሬ ገበያ ውስጥ የሚከሰቱ አብዛኞቹ የገንዘብ ልውውጦች በግምታዊ ምክንያት ተገዝተው ይሸጣሉ። የምንዛሬ ነጋዴዎች፣ የምንዛሬ speculators በመባል የሚታወቁት፣ ወደፊት በከፍተኛ ዋጋ ሊሸጧቸው እንደሚችሉ ተስፋ በማድረግ ምንዛሬዎችን ይገዛሉ። ያው እንዳልነው ነው። አንዱ ሀገር እንግዲህ ኢኮኖሚው እንደሚንቀሳቀስ ይታወቃል። የኢትዮጵያ ኢኮኖሚ የሚያድግ ከሆነ ነገ የአሜሪካ 1 ዶላር ከ53 ብር ቀንሶ 40፣ 30፣ 27 ብር፣ እንደ ድሮ ምናልባት 27 ብር ከዛም በታች ሊወርድ የሚችልበት አጋጣሚ አለ። ስለዚህ ያን በመከተል ነው እንግዲህ ትርፍ የምናገኝበት መንገድ ማለት ነው። የኒውዮርክ የአክሲዮን ገበያ NYSE ወይም New York Session በቀን ምስሊ 200 ቢሊዮን ዶላር መጠን ጋር ሲነጻጸር የውጭ ምንዛሬ ገበያው በቀን 6.6 ትሪሊዮን ዶላር የንግድ ልውውጦች ፍጹም ግዙፍ ይመስላል። ያ ትሪሊየን ነው T ያለው ማለት ነው። ጭራቆችን በመጠቀም ይህን ወደ እይታ ለመመልከት ትንሽ ጊዜ እንውሰድ። በዓለም ላይ ትልቁ የአክሲዮን ገበያ የኒውዮርክ የአክሲዮን ልውውጥ ነው። NYSE ያልነው ቅድም በየቀኑ ወደ 200 ቢሊዮን ዶላር ይደርሳል። በዚህ ለመከወን ጭራቅ ይመስል። እሺ እንግዲህ ብናየው በምስል ብናየው ይህን ይመስላል ለማለት ፈልገው ነው። የሚያስፈራ ይመስላል። አንዳንዶች የፍትወት ቀስቃሽ ሆኖ ሊያገኙት ይችላሉ። ምን ለማለት ነው? እሺ፣ ስለ NYSE በየቀኑ በዜና ትሰማለህ። በ CNBC፣ በብሉምበርግ፣ በቢቢሲ፣ አረ ምናልባትም በአካባቢው ጂም ሰምተህ ይሆናል። NYSE ዛሬ ተነስቷል፣ blah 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 እንደዚህ ያለም ይቀጥላል። ሰዎች ስለ ገበያ ሲናገሩ ብዙውን ጊዜ የአክሲዮን ገበያ ማለት ነው። ስለዚህ NYSE ትልቅ ይመስላል፣ ጮክ ያለና ብዙ ድምፅ ማሰማት ይወዳል። ያው የገበያው ሁኔታ እንደማለት ነው። እና በእያንዳንዱ ምናልባት ዜና ላይ፣ ቢዝነስ ዜና ላይ ብዙ ጊዜ የምንሰማቸው ነገሮች ለማለት ፈልጎ ነው። ግን በትክክል ከ forex ገበያ ጋር ካነጻጸሩ ይህን ይመስላል። እንግዲህ ይሄኛው ያየነው ጭራቁ ቅድም ያየነው ከላይ forex ን I mean ኒውዮርክ session ን ሲወስን ይሄኛው forex ገበያን እንትን ይላል። Forex ገበያ የተረጋጋን እንትን ለማለት ነው። ያኛውን ልክ የሚያስፈራ አይነት በጣም ተንቀሳቃሽ ለማለት ነው የፈለጉት። ግን ግዙፉና በጣም ብዙ ገንዘብ የሚንቀሳቀስበት እንደምታዩት forex ነው። ኦህ፣ NYSE ከ forex ገበያ ጋር ሲወዳደር በጣም ትንሽ ይመስላል። እድል አይፈጥርም። እሺ፣ በ NYSE ውስጥ ያለው S ማለት stock ወይም crown ማለት እንደሆነ ያስገርምሃል። የ crypto ገበያ የበለጠ ቅጣት አለው። እሱን እንግዲህ ምናልባት በሚለጥቀው lesson ልናይ እንችላለን። ክሪፕቶ ከረንሲን ያው አሁን forex ነው። ክሪፕቶ ከረንሲ እና forex by the way እዚህ ጋር ለማስረዳት የምፈልገው forex trading ማለት በ forex ውስጥ የምናገያቸው የምንችለው የገበያ እንትኖች የአንድ ሀገር ምንዛሬ ከአንድ ሀገር እንደዚሁም ብዙ ጊዜ በቃ በሀገራት እንትን ላይ ነው forex፣ I mean cryptocurrency ደግሞ ማለት ቢትኮይን፣ እነዚህ ማለት የማይጨበጡ ነገሮች ናቸው። በእርግጥ ቢትኮይንን የምታውቁት ካላችሁ ቢትኮይን እነዛ ዝም ብሎ የተፈበረኩ ይሄ ነው የማይባል እንትን ያላቸው እነሱ ክሪፕቶ ከረንሲ ናቸው። በጣም እንትን የሚለው ገበያ እሱ ነው። በእርግጥ የሚያከስረውም የሚያተርፈውም ለጊዜው ያው እያየን ያለ ነው forex ነው። ለ forex ገበያ ለኒውዮርክ የአክሲዮን ልውውጥ፣ ለቶኪዮ stock ልውውጥ እና ለለንደን የአክሲዮን ልውውጥ አማካኝ ዕለታዊ ግብይት መጠን ግራፉን ይመልከቱ። እንግዲህ እነዚህ ሰዓት አለው ማለት ኒውዮርክ session፣ ቶኪዮ session እንደዚህ የተባሉ የሚለዩ አሉ እና እነዚህ ወደ በኋላ የምንመጣባቸው ናቸው። ሰዓት ለይተው ከዚህ እስከዚህ ሰዓት የኒውዮርክ session፣ ከዚህ እስከዚህ ብዙ ጊዜ ኒውዮርክ ላይ የሚገበያዩ የዓለም ኢኮኖሚያው ማለት ትክክለኛው real life ኡ በዚህ ገበያ ላይ ተጽዕኖ ይኖራል። ከፍ ወይም ዝቅ የሚልበት ምክንያት ስላለ ያንን ለመግለጽ ተፈልጎ ነው እና ልክ እንደዛ ገበያው ተከፋፍሎ ነው እንትን የሚለው። እንትን በእንትን ስናይ እንግዲህ በ average trading volume daily በቀን እንግዲህ በ forex 6.6 ትሪሊየን ግብይት ይኖራል። ከዚህም ውስጥ እንደምትመለከቱት ይሄኛው forex market ነው ከበፊቱ ያለው። ከዛ ኒውዮርክ stock ይቀጥላል exchange፣ በሱ 22.4 ቢሊዮን ዶላር ይገበያል። እንደዚሁም በቶኪዮ Stock Exchange 18.9 ቢሊዮን ዶላር ይገበያል። በለንደን Stock Exchange ደግሞ 7.2 ቢሊዮን ይገበያያል። በእርግጥ እነዚህ ተደምረው እንግዲህ 6.6 ትሪሊየን ይሰጣሉ ብዬ አልገምትም። እዚህ ጋር የጎደለ ነገር ይኖራል። በግል ሌሎቹ እንግዲህ የሌሎች ገበያ የሚወስኑት ናቸው። በእርግጥ እነዚህ ትልቅ ቦታ የሚሰጣቸው ናቸው አሁን ያየናቸው። የምንዛሬ ገበያው ከ200 ጊዜ በላይ ይበልጣል። ትልቅ ነው የምንዛሬ ገበያው። እሺ ግን ፈረሶችን ያዝ። እሺ፣ ያ ግዙፍ 6.6 ትሪሊየን ዶላር ቁጥሩ መላው ዓለም አቀፍ የውጭ ምንዛሬ ገበያን ይሸፍናል። ነገር ግን የ spot፣ ይቅርታ፣ የ spot ገበያ ለአብዛኛዎቹ የውጭ ምንዛሬዎች ነጋዴዎች ጠቃሚ የሆነው የምንዛሬ ገበያ አካል በቀን ከ2 ትሪሊየን ዶላር ያነሰ ነው እና ከዚያ ከችርቻሮ ነጋዴዎች የየቀኑ የግብይት መጠን ለመቁጠር ከፈለጉ እኛ ነን የበለጠ ትንሽ ነው ማለት በ forex trader ኦች እዚህ የምንገበያየው አንዱ አካል እንደሆን የሚታወቅ ነው። እሱን ለመግለጽ ነው እና ከዋናው እንትን አንጻር እኛ ትንሽ ነን ለማለት ነው። የ FX ገበያ ችርቻሮ ክፍል መጠን በትክክል ለማወቅ በጣም ከባድ ነው። ነገር ግን ከአጠቃላይ የ FX የንግድ ልውውጦች መጠን ከ3 እስከ 5% ወይም ከ200 እስከ 300 ቢሊዮን ዶላር አካባቢ ምናልባትም ያነሰ። ስለዚህ አየህ የ forex ገበያ በእርግጠኝነት ትልቅ ነው፣ ግን ሌሎቹ እንደምታምኑ የሚፈልጉት ያህል ትልቅ አይደለም። ምን ለማለት ነው እንግዲህ። ስለዚህ አየህ የ forex ገበያ በእርግጠኝነት ትልቅ ነው፣ ግን ሌሎቹ ትልቅ አይደለም ማለት forex የ6.6 ትሪሊየን ዶላር ገበያ ነው የሚለው አጉል ተስፋ አትመኑ። ግዙፉ ቁጥር አስደናቂ ይመስላል፣ ግን ትንሽ አሳሳች ነው። ማጋነን አንወድም፣ እኛ በትክክል እናውቀዋለን። ምን እሺ፣ ይሄ ያው ቅድም ያየነው ምስል ነው። ከግዙፍነቱ በተጨማሪ ገበያው ብዙም አይዘጋም ማለት ይቻላል። በየሰዓቱ ክፍት ነው። የ forex ገበያ በቀን 24 ሰዓት እና በሳምንት 5 ቀናት ክፍት ነው። የሚዘጋው በሳምንቱ መጨረሻ ቀናት ብቻ ነው። እንዴት ያለ ዘራፊ ስብስብ ነው። እንግዲህ ቅዳሜና እሁድ ነው ይህ ገበያ መገበያየት የማትችሉባቸው ቀናት። ስለዚህ እንደ stock ወይም ቦንድ ገበያዎች forex ገበያ በእያንዳንዱ የስራ ቀን መጨረሻ ላይ አይዘጋም። Crypto currency ዎች፣ forex፣ I mean stock፣ ሌሎች ገበያዎች አይዘጉም። Forex ግን በነዛ ቀናት ዝግ ነው ማለት ነው፣ ቅዳሜና እሁድ። ይልቁንስ የንግድ ልውውጥ በዓለም ዙሪያ ወደ ተለያዩ የፋይናንስ ማዕከላት ይሸጋገራል። ቀኑ የሚጀምረው ነጋዴዎች በኦንላይን ዌሊንግተን ከእንቅልፋቸው ሲነቁ፣ ከዚያም ወደ ሲድኒ፣ ሲንጋፖር፣ ሆንግ ኮንግ፣ ቶኪዮ፣ ፍራንክፈርት፣ ለንደን እና በመጨረሻው ኒውዮርክ ንግድ በኒውዮርክ ዚላድ እንደገና ከጀመሩ በፊት። እንግዲህ ያው እንደነገርኳችሁ ሰዓቱ active የሚሆንበት እንትን አለ ማለት ልክ ከዋናው real life ጋር ስለሚገናኝ ከጧት እስከሆነ ሰዓት ድረስ ያለው ቶኪዮ ጋር ከሆነ በዛ ሰዓት በዋናው እንትን ላይ በቶኪዮ ሌላ ንግድ አለ ማለት ነው በ real life ላይ፣ እና ያንን ነው active የሚሆነው ለማለት የፈለጉት። በሚቀጥለው ክፍል እንግዲህ በ forex ገበያ ምን እንደሚሸጥ እናያለን። እንግዲህ ሙሉ ኮርሱን የመጀመሪያው ክፍል እንደተመቻችሁ ምንም አንጠራጠርም። Subscribe፣ like፣ follow እያደረጋችሁ ጠብቁን። እንግዲህ በሚቀጥለው ክፍል በ forex ገበያ ምን እንደሚሸጥ እናሳያለን። ስለነበራችሁ ጊዜ እናመሰግናለን። መልካም ጊዜ ይሁንላችሁ። መልካም ቀን።
Bass in your face.